ሰላም ሰላም ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም መጥቻለሁ ማለት ነው። እንዴት ናችሁ? ሁሉ ሰላም ነው ወይ? እግዚአብሔር አምላክ ሆይ ሀገራችን ሰላም አድርግልን። የመጀመሪያው መልእክቴ ነው። በመቀጠል ዛሬ ስለሌላ ወይም የማንንም ስም ለማንሳት አይደለም የመጣሁት። ያው ትናንት ስለ ኢቴምቢ ሰርቻለሁ። ኢቴምቢም ዛሬም ይቅርታ ጠይቃለች። ልጁ ያለው ትህትና ይቅርታ ሲጠይቅ ምናምን በጣም ደስ ይላል። ቤተሰብ ያለው አይመስለኝም። ባንክም ወስደውት ነበረ መሰለኝ account ሊከፍቱለት፣ እድሜው ለዛ አልደረሰም። የበኩላችንን እንዋጣ ነበረ። 10ም 5ም አዋጥተን ልጁን ከጎዳና ላይ ለማውጣት ነው ጥረታችን። እሱንም እንግዲህ እድሜው አልፈቀደም። ኃላፊነት ወስዶ እሱን እያስተማረ የሚሰው ካለ ስልክ ቁጥር ወይም ኃላፊነት እሱን እያሳደገ ህዝቡ እየረዳው የሚያኖረ ካለ፣ እስካሁን አለሁ ያለ ሰው የለም። ዋስትና የሚወሰደ ሰው ስለሌለ ብሩ ቸሩ በሚለው ዩቲዩብ ላይ account ተለቋል። እሱም ግን ብዙ ሰው እርግጠኛ አልሆነበትም። ምክንያቱም በአሁን ሰዓት ዘመኑ የእናት ልጅ ማመን ራሱ ከባድ ሆኗል ማለት ነው። በሚቀጥለው እንግዲህ ይቅርታ ከምንም በላይ ነው። ይቅርታ ማድረግ አለብን። ይቅርታ ጠይቃለሁ። ይቅርታ ተጠይቀዋል። እንግዲህ ሰው ሆኖ የማይሳሳት ብረት ሆኖ የማይዝግ የለም። ዋናው ይቅርታ እንድትጠይቅ ነበረ ያለን ግፊትና የልጁ ሁኔታ ልብ ይነካ ነበረ። ልጁ በጣም የሚያሳዝን ነው። ዛሬ ራሱ አይታችሁት ከሆነ ልብስ እንኳን ስላለበሱት ያለው ፈገግታ የሰው ልጅ ይህን ያክል ነው እና በቃ አለፈ። ሁላችንም ግን ከእሷ መማር አለብን። ነገ እግዚአብሔር ብሎ እኛም እነሱ የደረሱበት ላይ ብንደርስ፣ የሰው ፍቅር ብናገኝ፣ ሰው አይዟችሁ የሚለን ከጀርባችን ብናገኝ፣ ይህን ስህተት አለመድገም፣ ከዚህ መማር፣ ሰውን እንዴት እንደሚያስቀይም ማወቅ ለእኛም ጥሩ ነው ብዬ አስባለሁ። በተረፈ አመሰግናለሁ። ወደሚቀጥለውና ዋነኛው የመጣሁበትን ነገር አረብ ሀገር ላይ ለምትሰቃዩ ወይም እንደኔ እንደሚያማችሁ ኢንፌክሽን፣ የኩላሊት ኢንፌክሽን ለሚያማችሁ ማለት ነው። ሁሌ ሐኪም ቤት ከምንሄድ ሐኪም ቤትም ብንሄድ ያው ነው፣ ብር ከማውጣት ውጪ ምንም ነገር አይሰጡንም። ይህን ነው የሚሰጡን። ይሄ ኩላሊታችን በጣም አሪፍ ነው። ሽንታችን እንደዚህ በሚቆራረጥ ሰዓት ሽንት ራሱ ሊመጣልን የሆነ ትንሽ ትንሽ እየሸናን ተለተለ ሽንታችን ለሚመጣ እሱ የኢንፌክሽን ምልክት ነው። ራሴ ተመርምሬ ከዛ አንጻር ነው ማለት ነው። ከዛ በኋላ ግን አይቼ አላውቅም። ይሄን መጠቀም ከጀመርኩ በኋላ ኩላሊቴ አሁን ላይ የሆነ ወይ ሽንቴን ይዤ ሽንት ቤት አለመሄድ ሲኖር የማቃጠል ባህሪ ይኖረዋል። ቢሆንም ግና ይሄን በጥብጬ በግማሽ ውሃ ብርጭቆ ስጠጣ ምንም ነገር ስሜት የለውም። እዚህ ጋር ምናምን የሚወጋጋኝ ነገር በጣም ቆሜ ወይ ስራ ከበዛብኝ ጠቅ ጠቅ የሚያደርገኝ ከሆነ ኩላሊቴ ላይ ይሄን በግማሽ ውሃ ብርጭቆ በጥብጬ ጠጣለሁ ማለት ነው። ውስጡ እንደዚህ ነው የሚሸጠው ማለት ነው። ይሄ ነው አሁን እኔ ብዙ ነበረው ማለት ነው። 1 ዲናር ነው በዚህ ሀገር፣ በባህሬን ዲናር፣ በዱባይ በሳውዲ ሪያል ስለሆነ አላቅም። እንግዲህ 10 ሪያል ይመስለኛል በሳውዲ፣ በዱባይም እንደዛ 10 ድራም ነው። ይሄን ገዝታችሁ ይሄን አንዷን ብቻ ነው በጥብጣችሁ የምትጠቀሙት በግማሽ ውሃ ማለት ነው። በጣም አሪፍ ነው። እኔ በጣም ተሽሎኛል፣ ደህና ነኝ። በጣም ያጨናንቀኛል። የሆነ ጠባብ ፓንት እንኳን ሳረግ ወይም ጠባብ ሱሪ ሳረግ ከያዘኝ በጣም ያጨናንቀኝ ነበረ። ሽንት ቤት ሽንታችን የመጣ መስሎን አሁንም አሁንም ሽንት ቤት ስንሄድ እሱ የኢንፌክሽን ምልክት ነው። እንደገና ደግሞ ዝም ብሎ የማቃጠል እዚህና እዚህ ጎናችን ላይ የማቃጠል፣ ጀርባችን ላይ የማቃጠል ስሜቱ እሱ የኢንፌክሽን ምልክት ነው። እንደገና ደግሞ እዚህ ጋር ዋነኛው ነገር እዚህ ጋር የሚያመን ወይ ብርድ ነው ወይም የኛ ችግር ነው፣ በወር የሚመጣብን ችግር ነው። እሱ እሱ ነው እያልን ነው እኛ የምናልፈው። ግን የኢንፌክሽን ዋነኛው የሚጀምረው ከዚህ ጋር ነው። የማቃጠል ባህሪ ያለው እንዲሁም እንደ ብርድ የመውጋት ባህሪ ያሳያል። ብዙ አይነት የሁሉም ሰው ስሜት ስለሚለያይ ከዚህ ይጀምራል ማለት ነው። እኛ አብዛኛውም ላይ ኩላሊት ከዚህ ጋር ብቻ ነው ትኩረት የምንሰጠው ማለት ነው። እዚህና እዚህ ብቻ ነው ትኩረት የምንሰጠው፣ ግን እዚህ ብቻ አይደለም። እዚህ ጋርም የሽንት ቧንቧችን ጋር ችግር አለ፣ ኢንፌክሽን የሚፈጥረው እንደውም እዚህ ጋር ስለሆነ እዚህ ጋር ሲሰማን ወይም ወደ ሐኪም ቤት መሄድ ነው፣ ወይም ደግሞ ሐኪም ቤትን ብንሄድ መጀመሪያ ኩላሊትም ጠጠር ነበረብኝ እኔ፣ እግዚአብሔር ይመስገን አሁን ደህና ነኝ። እሱም የተወኝ ገብስ በመጠጣት ነው። ገብስ እየቀቀልኩ ጠጣ ነበረ። ጅሃውን ይሄ ጅሃ ምንድን ነው የሚሉት? አሮምን ነው እንጃ፣ ብቻ ግን ቀዩ ማለት ነው ጅሃ ነው የሚሉት እዚህ ሀገር። እሱን በጁስ መልክ እንትኑ ይሄ ቀዩ ራሱ ተነስቶለት እንትኑን ቀቅዬ በውሃ እያደረኩ ውሃውን ጠጣ ነበር እና እግዚአብሔር ይመስገን ደህና ነኝ። ሙሉ ራጅ ወስጄ ደህና ነኝ። ትንሽ እየጠጠር ነበረብኝ፣ እሱ ወጥቶልኛል። ግን ራሳችን ማከም ከጀመርን ራሳችን እንደምንድን ማወቅ አለብን ማለት ነው። እግዚአብሔር ያውቃል፣ ወይም ሐኪምን መተማመን የለብንም። ሐኪም ቤትን ብትሄዱ ማለት ነው የመጀመሪያና የመጀመሪያ ሐኪሙ ራሱ የሚያዝላችሁ ይሄን ነው። ይሄን ወስዳችሁ የኩላሊት ኢንፌክሽናችን ከታጠበ ይሄ የሚያጥበው ነው። በቃ ሳሙናው በሉት በቃ ይሄ በቀዝቃዛ ውሃ ነው የምትወስዱት። ግማሽ ውሃ ጠዋት በባዶ ሆድ ቢሆን ደግሞ ይመረጣል ማለት ነው። በባዶ ሆድ ቢሆን ጠዋት ላይ በጣም ይመረጣል። ይሄን ከወሰድን በኋላ ነው ሁለተኛ ከሳምንት ቀጥረውን ራጅ አንስተውን ምን እንደሆነ የሚያረጋግጡት ማለት ነው። እና ሽንታችን እየተቆራረጠ ወይም ማህፀናችን ለሚያቃጥለን፣ እዚህ ጋር ማህፀን ላይ ለሚያቃጥለን፣ እንደ ብርድ የሚወጋን፣ እዚህ ጋርም እንደዚህ የማቃጠል ባህሪ ለሚያሳየን ወይም ስሜት ካለን ይሄ አሪፍ ነው ለኩላሊት ኢንፌክሽን ማለት ነው። ይሄ አሪፍ ነው። እኔ ይሄን ነው የምጠቀመው ማለት ነው። አብሰን ቁመን ለምንውል ሰው፣ ጎንና ጎናችን ለሚያቃጥለን፣ ውሃ ብዙ ለማትጠቀሙ፣ ለኢንፌክሽን በአጠቃላይ ይሄ አሪፍ ነው። ይሄ ደግሞ የትኛውም ፋርማሲ ላይ አለ። ሐኪም ቤት ራሱ የኩላሊት ምርመራ መጀመሪያ ስታደርጉ ይሄ ነው የሚያዝላችሁ። ይሄን ከወሰዳችሁ በኋላ ነው ሌላ ሙሉ ራጅ መርምሮ ኢንፌክሽን፣ ኩላሊት ጠጠር፣ የኩላሊት ማንኛውም ኩላሊት መሆኑን የሚያውቀው ይሄኛውን ከወሰዳችሁ በስተቀር ይሄን ነው። ምክንያቱም እዚህ ጋር የሽንት ቧንቧችን የሚያጥብልን ነው እንደማለት ነው እና በጣም አሪፍ ነው። በአረበኛም አለው። ይሄ በጣም አሪፍ ነው። እኔ ተጠቅሜዋለሁ። በጣም አሪፍ ነው። አሁን ድረስ ተጠቅመዋለሁ። ሲያመኝ እንደዚህ ስራ ሲበዛብኝ ውዬ ምናምን በጣም ሲጨናነቀኝ ወይ ጀርባዬን እዚህ ጋር ይወጋኛል፣ ያቃጥለኛል። ከዛ ይሄን በግማሽ ብርጭቆ ውሃ አንዷን ከወሰድኩኝ ይሻለኛል ማለት ነው። ምክንያቱም ያጥበዋል እና ለእኔ የጠቀመኝን ለእናንተ ማሳወቅ መጥፎ አይደለም። ለማህፀን ለኩላሊት ኢንፌክሽን በጣም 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 አሪፍ ነው። መጀመሪያ ሳትገዙም ፋርማሲ ሄዳችሁ ማረጋገጥ አለባችሁ ማለት ነው። ይሄ ለምንድን ነው ጥቅሙ ብላችሁ ብታረጋግጡ፣ ይሄ ለምንድን ነው ጥቅሙ ብላችሁ ብታረጋግጡ ራሱ ፋርማሲ አንብቦ ይነግራችኋል ማለት ነው። እዚህ ጋር አስቀምጥላችኋለሁ። ህይወት ለእኔ እንደጠቀመኝ ለእናንተም እንደሚጠቅማን ብዬ ስላሰብኩ ነው ያመጣሁት ማለት ነው። ወዳችሁ ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። እንዲሁም ኩላሊታችሁ የሚያማችሁ እህት ወንድሞች ካላችሁ የበርዱንስ ነው የሚባለው እኛ ጋር፣ የከሞን ይሆን ብቻ ኢትዮጵያ ላይ የከሞን ይሆን ድንብላል ይሉታል። የድንብላል ቅጠሉ በጣም አሪፍ ነው ኢትዮጵያ ላይ። እሱን በውሃ፣ እዚህ ሀገር በርዱንስ ነው የሚባለው፣ ኢትዮጵያ ላይ ድንብላል መስለኝ፣ ድንብላል ወይም ነጭ አዝሙድ ድንብላል ነው። የድንብላል ቅጠሉ እሱ ተቀቅሎ በጣም አሪፍ ነው፣ ኩላሊት ማለት ነው። እሱ በጣም አሪፍ ነው። እንዲሁም ደግሞ ገብስን ቀቅዬ ነው የምጠቀም የነበረው የከሞኑን ቅጠሉ እዚህ ሀገር፣ እሱንም እስከ እንጨቱ ጥብ አረገውና በንጹህ ውሃ ጠጠር ምናምን አቧራ ምናምን ካለበት ለኩላሊት ጠጠር በጣም ያባብሰዋል። በጣም ይታጠብን አጥበውና ገብሱን ዘፍዝፌው አድርና ጠዋት ላይ ቀቅለዋለሁ። ከቀቀልኩት በኋላ ሲበርድልኝ አጥልሌ ውሃውን ፍሪጅ ውስጥ አድርጌ አንዳንድ ብርጭቆ ሁለት ሁለት ብርጭቆ ጠጣለሁ ማለት ነው። እሱ ያጥበዋል። እርግጥ ሱቅ የሚገዛ አለ ይሄ ጠርሙሱ፣ እሱን እየገዛን ሁሌ ከምንቸገር ብርም ላይኖረን ስለሚችል እሱ በጣም አሪፍ ነው። ከሱቁ የሱቁ ብዙ አይነት ነገር አለው፣ ኬሚካል ምናምን ሊያባብሰው ይችላል እና ከቤታችን ላይ አዘጋጅተን ባለን ነገር ራሳችን ማከም፣ ራሳችን መንከባከብ አለብን። እንዲሁም ደግሞ እኔ የማደርገው ነገር ማታ ማታ ከመተኛቴ በፊት ራሴ እንደበላው ጅንጅብል ውሃ አሞቅና ጅንጅብል ውሃውን ብቻ ጠጣለሁ ማለት ነው። ጅንጅብል አሪፍ ነው ለኩላሊት ጠጠር፣ ለሁሉም ጅንጅብል አሪፍ ነው። ማታ ማታ ብትጠቀሙት ጥሩ ነው። እኔ የምጠቀመው ስለሆነ ማለት ነው። እኔ ኩላሊቴን በጣም ያመኝ ነበረ። እሱም ስራ ከሚበዛብኝ ነው። እኔ ደግሞ በነገራችን ላይ የሚያጋጥመኝ ትላልቅ ቤት፣ ሰው የሚበዛበት፣ ስራ የሚበዛበት ነው። ግን እግዚአብሔር ይመስገን ስራ ቢበዛም ሰዎቹ ይሄን ያህል ጫና አያደርጉብኝም። የሰው ፍቅር አለኝ፣ እግዚአብሔር ይመስገን። ትወርቃላችሁ፣ አይሳካላችሁም ሰዎች ቢሏችሁ ደግሞ ለእናንተ ደግሞ የሚከስበት መንገድ አለ። እግዚአብሔር ይመስገን እኔ እዚህ ትደርሻለሽ ያለኝ ሰው አልነበረም። ግን ፈጣሪ በቸርነቱ በፈተናዎች ሁሉ ለበጎ አድርጎልኝ ከዚህ ደርሻለሁ። እግዚአብሔር ይመስገን። ነገም ደግሞ ተስፋ እንዳልቆርጥ ትልቅ ደረጃ ላይ እንድደርስ እግዚአብሔር ይርዳኝ ነው የምለው። ዋናው ነገር ተስፋ አለመቁረጥ ነው። ተስፋ አለመቁረጥን ደግሞ ከብዙ ሰዎች መማር አለብን። ጥንካሬ መውሰድ አለብን። ጨለማን አሁን ተኝተን ነገ መንጋታችን ፈጣሪ እንደሚያውቀው ሁሉ ግን ከነገ ጀርባ ያለው ደግሞ ማንም አያውቅም እና እግዚአብሔር ያውቃል ነው የምንለው። በሁሉም ነገር ተመስገን ማለት አለብን። ይህን ነገር ግን ተጠቀሙት። በጣም በጣም አሪፍ ነው። ለእኔ ጠቅሞኛል። ወዳችሁና ፈቅዳችሁ ስለምታበረታቱኝ አመሰግናለሁ። ነገ ትልቅ ደረጃ ላይ ደርሼ እናንተን ለማመስገን ወይም እናንተን ደግሞ ለማስደሰት ያብቃኝ ምኞቴ ነው። ሰላም።